ከፒኤስጂ ጋር ትልቅ ሰጣ ገባ ውስጥ ገብቶ ከ squad ኡ የተቀነሰው ጃንሉጂ ዶናሩማ አሁን ላይ ደጋፊዎቹን ተሰናብቷል። ዩናይትዶች በባሊባ ጉዳይ ልክ እንደ ሴስኮ መጀመሪያ ከተጫዋቹን ጉዳይ ከጨረሱ በኋላ ነው ጥያቄው የሚያቀርቡት እየተባለ ነው። ሳንቾ በቤሺክታሽ ደጋፊዎች በጣም እየተወደደ እና በጣም ብዙ comment ኦች ወደኛ ና የሚሉ ጥያቄዎች እየቀረቡለት ነው። እነዚህንና ዩናይትድን ስለተመለከቱ ነገሮች በዚህኛው ቪዲዮ እናወራለን። ለዚህ ቻናል አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ። ወደ ቪዲዮ እንሂድ። ሳንቾ ማረፊያው እንግዲህ እስካሁን ድረስ አልታወቅም። ጁቬንቱስ ገፋ ብሎ ነበረ፣ ግን ደግሞ የጁቬንቱስ ነገር የሆነ ሰዓት ላይ ቆመ። ከዛ ዶርትመንትን ለመቀላቀል ፈቃደኛ ነው፣ ደሞዙን ይቀንሳል ተብሎ ነበር። የእሱም ነገር ዝም ተባለ። የእንግሊዙ ክለብ ኖቲንግሃምም አንደኛው ፈላጊ ነበረ። እነዚህ ሶስት ክለቦች በደንብ ከእሱ ጋር ስሙ ተያይዞ ነበር፣ ግን ደግሞ ሳንቾ ምንም ነገር ማድረግ አልቻለም። ዩናይትዶች ተጫዋቹን መሸጥ ይፈልጋሉ። በጣም ዋጋውን ወርደው ወደ 17 ሚሊዮን ድረስ አድርሰውት ነበር፣ ግን የትኛውም ክለብ እየመጣ አይደለም። ያ ደግሞ የደሞዙ ችግር ነው። ከቼልሲ ጋር ያልተስማማበት አንደኛው reason ደሞዝ ነበር። ቼልሲዎች ሊያስፈርሙት ነበር፣ ግን ደግሞ ደሞዙን መቀነስ አልፈለግም። ከቼልሲ ጋር ተለያየ፣ ወደ ዩናይትድ ቤት ተመለሰ። እንደዛም ሆኖ ሌሎች ክለቦች ላይ ለመፈረም ፈቃደኛ የሆነ አይመስልም። ደሞዙን ለመቀነስ ትንሽ የተስማማው ከዶርትመንት ጋር ነበረ። ለዶርትመንት መሄድ ከሆነ ደሞዙን ይቀንሳል፣ በግማሽ የመቀነስ ፍላጎት እንዳለው ነበር የተነገረው። ግን ደግሞ ዶርትመንቶችም ገፋ ብሎ አልመጡም። አሁንም ድረስ የሳንቾ እና የአንቶኒ ጉዳይ ምንም ነገር የለም። የጋርናቾ ቼልሲ ምናምን እያለ ነበር። ራሽፎርድ እንኳን ሄዷል። የማላሲያም ሌላኛው ዩናይትድ መሸጥ ያለበት ግን ደግሞ ስሙ ከማንም ጋር ያልተያዘ ሰው ነውና አሁን ላይ ሳንቾን ብለው እንግዲህ የቤሺክታሽ ደጋፊዎችም ሆነ ቤሺክታሾች ፍላጎት እንዳላቸው እየተነገረ ነው። አሁን ዓለም ላይ ካሉ አምስት post ኦች በጣም ብዙ comment የተደረገባቸው የሳንቾ ፎቶ መሆን ችሏል። ዓለም ላይ ካሉ ነው እያልኳቸው ያሉት እና ያ ደግሞ ወደ 5 ሚሊዮን የሚጠጋ comment ነው የተደረገለት። ከ5 ሚሊዮን በላይ ማለት በጣም ብዙ ነው እና እንዳለ almost ሁሉም በሚባል ደረጃ ወደ ቤሺክታሽ ና የሚል comment ነው እና ሳንቾ ምናልባት ያሳዩትን ፍቅር አይቶ ወደ ቤሺክታሽ የሚሄድ እድል ካገኘ ዩናይትዶች ተጫዋቹ የሚያገኙትን ወደ 17 ሚሊዮን ለሌሎች ተጫዋች እንደሚያውሉት በጣም ግልጽ ነው እና ያንን ጥያቄ ተቀብሎ ከዩናይትድ ጋር ቢለያይ በጣም አሪፍ ነው። መለያየቱ የማይቀር ነገር ነው፣ ግን ጊዜ በጣም እየፈጀባቸው ነው። ዩናይትዶች ተጫዋች ለመግዛት ምን ያህል ተፍተፍ እያሉ እንደሆነ፣ ውድ ተጫዋች ደግሞ እየጠየቁ እንደሆነ ሁላችንም እናውቃለን። እና የሳንቾና የቤሺክታሽ ጉዳይ አሁን ላይ በጣም አነጋጋሪ ሆኗል። የቤሺክታሽ ደጋፊዎች የዚህን ያህል ፍቅር ለሳንቾ እያሳዩት ይገኛሉና 5 ሚሊዮን comment በጣም ብዙ ነው፣ በጣም ብዙ ነው። 5 ሚሊዮን ማለት አስቡት እና ከ like ኡ ይልቅ comment ኡ የሚበዛበት አጋጣሚ የተፈጠረውና እስቲ ሳንቾ ይህንን ፍቅር ተመልክቶ ወደ ቤሺክታሽ ይሄዳል የሚለውን ነገር እንመለከታለን። የእሱን ፈቃድ እንግዲህ ቤሺክታሾች በግል ጉዳይ ካዋሩት በደንብ ምን ይሆናል። ግን ደግሞ አሁን አነጋጋሪ የሆነው ጉዳይ የሳንቾና የቤሺክታሽ ደጋፊዎች መሀል የተፈጠረው ነገር ነውና እስቲ ሳንቾ ምናልባት ልቡ ከራራና ወደ ቤሺክታሽ መሄድ ከሆነ ለእኛ በጣም አሪፍ የሚሆን ዝውውር ይመስለኛል። ዩናይትዶች እንግዲህ በባሊባ ጉዳይ ልክ እንደ ሴስኮ አይነት ስትራቴጂ ለመጠቀም ነው ያሰቡት። ሴስኮን እንግዲህ መጀመሪያ ጥያቄ አናቀርብም የሴስኮን ጉዳይ ካልሰማን ብለው ነበር። ምናልባት ትዝ የሚላችሁ ከሆነ ቪዲዮ ላይም በተደጋጋሚ ብዬ ነበር እና ጥያቄ ያቀረቡት ልክ የእሱን እሽታ ሲያገኙ ነበረ። ወዲያው ጥያቄ ያቀረቡ፣ ወዲያው ሴስኮ እነሱን መረጣቸው እና ባሊባ ላይም መስራት የፈለጉት እንደዛው ነው። በቃ የባሊባን ጉዳይ ከጨረሱ በኋላ ከወኪሉ ጋር ተደጋጋሚ ተገናኝቷል ምናምን ብያችሁ ስነግራችሁ ነበር እና ያንን ጉዳይ ከባሊባ ጋር ጨርሰው ባሊባ እነሱን መቀላቀል ፈቃደኛ እንደሆነ ሲነግራቸውን ወደ ብራይተን ጥያቄ ለማቅረብ ያሰቡት። ባሊባ ክፍት ነው፣ ምንም አይነት ነገር ችግር የለበትም። ዩናይትድ ለመቀላቀልም ዩናይትዶች መጥቶ ቢያዋሩትም ዩናይትዶች ለሚያቀርቡለት ነገር በሙላ ክፍት ስለሆነ የባሊባ ችግር የለውም። ግን ደግሞ ይሆናል አይደለ ፍቃዱን እንዲሰጣችሁ ይፈልጋሉ። እርግጠኝነቱን በቃ እናንተን ነው መቀላቀል የምፈልገው የሚለው ነገር እርግጠኝነቱን የሚሰጣቸው ከሆነ ነው ጥያቄ ማቅረብ የሚፈልጉት። Plus ደግሞ የሆነ ብራይተኖች የሚያሳምንበት መንገድ ይፈልጋሉ። ትንሽ ብራይተኖች ተጫዋቹን መሸጥ አይፈልጉም። እስከ 2028 የሚያቆየው ውል አለው። Plus ደግሞ ወደ 100 ምናምን ቢሊዮን የሚጠጋ ገንዘብ ነው እና ዩናይትዶች ያንን ገንዘብ ማውጣት ይችላሉ፣ በብድር ማግኘት ይችላሉ። ተጫዋቾችን ሸጠው መግዛት ይችላሉ። ግን ተጫዋችም ሳይሸጡ እነ ጋርናቾም ሳይወጡ ይህንን ዝውውር የመጨረስ እድል አላቸው። በብድር ተጫዋቹን ማስፈረም ይችላሉ የሚል ዜና ነው ያለውና ያንን ማድረግ ይችላሉ። ተጫዋች እስከሚሸጡ ድረስ አይጠብቁም። ግን ደግሞ አሁን ላይ ከባሊባ ወኪል ጋርና በባሊባ ዙሪያ ባሊባን ራሱ ለማሳመን በደንብ እየሞከሩ ነው። ባሊባን በደንብ ሲያሳምኑት ወደ ብራይተን ይሄዳሉ ተብሎ ይጠበቃል። ብራይተን ቀላል የሆነ እንትን አይጠብቀውም፣ ድርድር አይጠብቃቸውም። ብራይተኖች በደንብ ጠንከር ብሎ ነው የሚሄዱት። ከዛ በላይ ደግሞ 100 ሚሊዮን ምናምን ነገር አካባቢ ስለሚጠጋ ወደ 104 ሚሊዮን ነው እየተባለ ነው እና እሱን cover የሚያደርግላቸውን ነገር እሱን ወደ ትንሽ ዝቅ አድርገው ለመቀነስ ፍላጎት ይኖራቸዋል የሚለው ነገር ተጠባቂ ነው የሚሆነው። አሞሪም በጣም ፈላጊ ናቸው። በጣም የሚፈልጉት የ6 ቁጥር ተጫዋች ነው እና በደንብ አጥብቀው አሁን ዩናይትዶች እየሰሩበት ያለው የዚህን ያህል ውድ ሆኖ እንኳን፣ የዚህን ያህል ብራይተኖች ተጫዋቾች መሸጥ እያልፈለጉ እንኳን አሁን ላይ በደንብ እየሰሩበት የሚገኘው ለዛ ነው። Next year ከጠበቁ በጣም ብዙ ተፎካካሪዎች ነው የሚኖርባቸው። በጣም ብዙ የፕሪሚየር ሊግ ቲሞች almost top six ሁሉም ይፈልጉታል በሚባል ደረጃ ነው ባሊባን የሚፈልጉት እና በሚቀጥለው ዓመት ላይ ለመስራት ካሰቡ ሌላ ተፎካካሪና ዋጋው እየጨመረባቸው የሚሄድበት የሚችልበት አጋጣሚ አለ። አሁን ላይ ዩናይትዶች ልክ እንደ ሴስኮ የእሱን ነገር ከጨረሱ በኋላ፣ የእሱን እሽታ ካገኙ በኋላ ወደ ብራይተን እንደሚሄዱ ነው የሚጠበቀው። ስለዚህ ከባሊባ ወኪል ጋር፣ ከባሊባ ጋር ከፍተኛውን ንግግር እንደሚኖረው እየጠበቀ ነው። ወኪሉም ከብራይተን ጋር የተወሰኑ ንግግሮችን ለማድረግ እና የዝውውሩን ጉዳይ ለማድረግ በዝውውሩ ጉዳይ ለማውራት እየሞከረ እንደሆነ ነው እየተነገረ የሚገኘው። ዩናይትዶች የባሊባን ጉዳይ አያስፈርሙትም፣ አይችሉም ምናምን ነገር በዚህ ክረምት የሚያሳኩት አይመስልም ቢባልም አሁንም አርፈው መቀመጥ አልቻሉም። በደንብ እና በደንብ ጠንክረው እየሰሩበት ነው እና ምናልባት ባሊባን የማየት እድላችን 50-50 ነው። አይኖ ላያስፈርሙት ይችላሉ፣ ሊያስፈርሙትም ይችላሉ። ግን ደግሞ አካሄዳቸው ጠንከር ብሏል ይሆናል። አረ backup እንኳን ለመያዝ አልሞክሩም። ከባሊባ እንኳን ካልተሳካልን ሌላ ተጫዋች ምናምን ብለው አሁን ላይ ተፍ ተፍ እያሉ አይደለም እና እሱ አንደኛ እንደ ዩናይትድ ያስፈራል። ምክንያቱም ባሊባ የማያገኙት ከሆነ በአጭር ጊዜ ውስጥ ተጫዋች አግኝተው እዛ ቦታን ለመተካት ማንን ይመርጣሉ? ወይ ጥድፍ ጥድፍ ያለ ዝውውርም እንዳይሆን ያስፈራልና ለምንድን ነው የዚህን ያህል ባሊባ ላይ time ኣቸውን የሰጡት? ከዛ ሌላ ሰው check እያደረጉ በዛ ቦታ ላይ check እያደረጉ ያልሆኑት የሚለው ነገር ትንሽ ያስፈራል። የብሬን ምቤሞ ባያሳካለት ማንን ሊያመጣ ነው እያለም ብዙ ተጨንቀን ነበረ። አሁን የባሊባ ደግሞ ያስፈራል። የብሬን ምቤሞ ቢያንስ ረጅም time ነበር፣ ዝውውሩ ገና ነበር። የባሊባ ግን አሁን ለመጠናቀቅ almost ትንሽ ቀናቶች ነው የቀሩት። በዛ ላይ ፕሪሚየር ሊጉ 2 ቀን 3 ቀን ነው የቀረውና እሱን ስንመለከት የባሊባ ጉዳይ ትንሽ ያስፈራል። ባሊባን ማስፈረም የሚችሉበት አጋጣሚ ካገኙ በጣም አሪፍ ነው። ባሊባ እናንተን መቀላቀል እፈልጋለሁ ብሎ በግልጽ ለዩናይትድ የሚነግራቸው ከሆነ ዩናይትዶች ከብራይተን ጋር የሚያደርጉትን ድርድር ከፍ ወዳለ ደረጃ ያደርሱታል ተብሎ ይጠበቃል። ለመክፈልም ready ናቸው። ብድር ለመቀበል ራሱ ready ናቸው። ብድር ተቀብለው ዝውውሩን ለማሳካት ነው ይሞክራሉ የተባለው። ዘ አትሌቲክስ ባወጣው መረጃ መሰረት ብድር ጠይቆ ተጫዋቹን ለማምጣት እስካሰቡ ድረስ ይሄ በጣም አሪፍ ነገር ይመስለኛል። ተጫዋቹን የማየት እድላችን ሰፊ ሊሆን ይችላል እስከ ብድር ድረስ ካሰቡ ማለት ነውና ባሊባን ማየት ፈልጋለሁ። ማየት የምትፈልጉ ሰዎች በጣም ብዙ አላችሁ ብዬ አስባለሁ። Comment ላይ ያሳውቁኝ ፍላጎታችሁን እና በ next year በ6 ቁጥር ቦታ ላይ የምናየው ተጫዋች እሱ ቢሆን በጣም ነው ደስ የሚለኝና ባሊባን የምናይበት አጋጣሚ በጣም ሰፊ ይሆናል ብዬ እጠብቃለሁ። ስለ ዶናሩማ እናውራ። ዶናሩማ ሳናስበው በዚህኛው ክረምት እንግዲህ በጣም አነጋጋሪ ዝውውር እየሆነ ነው። ከዚህ በፊት የቪክተር ዮኬሬሽ እና የስፖርቲንግ አርሰናል ነበር ትንሽ ሰጣ ገባ ውስጥ ገብቶ የነበረው፣ ተጫዋቹ ልቀቁኝ እያለ ምናምን ብዙ ነገር አይተን ነበር። አሁን ደግሞ ፒኤስጂ እና ዶናሩማ በውል አልተስማሙም። ከዛ ተጫዋቹን ከ squad ውጭ አደረጉት። በሚቀጥለው ዓመት በቋሚነት ቦታ የለህም አሉት። አዲስ በረኛ ያስፈርመናል ብለው ነገሩት። በጣም ብዙ ድራማ መሰለኝ የተፈጠረው በሁለቱ መሀል። ከዛ ትላንትና ደግሞ እሱም አልታገሰም፣ የደጋፊዎቹን ተሰናበተ። የፒኤስጂ ደጋፊዎቹን ተሰናበተ። እድል አልሰጡኝም አይነት ነገር ነው የተናገረው። በአንድ ሰው ምክንያት ቦታዬን አጥቻለሁ፣ እዛ squad ውስጥ ምንም ነገር እንዳይኖር ተደርጊያለሁ የሚል ነገር ነው ይዞ ወጣው እንግዲህ። እና ዶናሩማ በዚህኛው ክረምት እርግጥ ነው ይለቃል። ትናንትና በሰራሁላችሁ ቪዲዮ 100% ከፒኤስጂ ጋር እንደሚለያይ እርግጥ ነው ተብሏል። ወይ በዚህኛው ክረምት ወይ በዛኛው ክረምት ሊወሰን ይችላል። ግን ዶናሩማ bench ሆኖ የመቀጠል ፍላጎት አይኖረውም ብያችሁ ነበር። ለዛም ይመስላል አሁን ላይ በፒኤስጂ ደጋፊዎችን የተሰናበተው። በጣም በሚገርም ሁኔታ ደግሞ ፒኤስጂ የአንድ ዓመት ውል የቀረውን፣ expired ሊያደርግ አንድ ዓመት የቀረውን ተጫዋች ሲቲዎች ጠይቀውት ነበረ። 50 ሚሊዮን ያቀረቡት። ከዚህ በፊት እስከ 26 ሚሊዮን ድረስ መቶ ይውሰድ ምናምን የሚል ነገር ነበረ። አሁን ላይ ሲቲዎች ሲያናገሯቸው 50 ሚሊዮን አቅርበዋል። 50 ሚሊዮን ለዶናሩማ ይገባዋል። ግን ደግሞ የቀረው ውል አንድ ዓመት ነው። ስለዚህ 50 ሚሊዮን የትኛውም ክለብ ያወጣል ብዬ አላስብም። ዩናይትዶችም ዘ አትሌቲክስ እንዳወጣው መረጃ መሰረት ስለ ዶናሩማ ምንም እየሰሩ አይደለም። ይሄን ያህል ጥልቅ የሆነ ነገር እያደረጉ አይደለም። የጉዳዩንም እያጠኑት አይደለም። Just አለ አይደል የሆነ ምናልባት እድላችን እንሞክር እንችላለን ብለው ቆሟል እንጂ ዶናሩማ ላይ ምንም ነገር እየሰሩ አይደለም የሚል ነገር ነው ያለውና 50 ሚሊዮን አስገብቶታል። ምናልባት ሲቲ የማየት እድላችን እሱን ሰፊ ነው። ያው ጎረቤታችን ቀምቶናል። በጣም ትልቅ ተጫዋች ነበረ፣ ማግኘት ብንችል አሪፍ ነበር። ኦናና ባለመሸጡና አልታይ ምንም ባለመሆኑ ምክንያት ዩናይትዶች በረኛ የማስፈረም እድላቸው ጠቧል። ፋብሪዚዮም የተናገረው ነገር እሱ ነው። ምናልባት ሊያስፈርሙ የሚችሉት ኢሚሊያኖ ማርቲኔዝንም በቤልጅየማዊውን የ23 ዓመት ታዳጊም ሆነ አሁን ዶናሩማ ሊያስፈርሙ የሚችሉት አልታይ ወይ ኦናና የሚለቁ ከሆነ ብሎ ነበረ። ሁለቱም የማይለቁ ይመስላል። Almost ምንም አይነት ንግግር የለም። ስለ ኦናና መጥቶ ማንም የሚጠይቅ የለም። ስለ አልታይ ማንም የሚጠይቅ የለም። ስለዚህ ሁለቱን የማየት እድላችን በጣም ሰፊ ነው። አሞሪምም እምነት እንዳላቸው ነው እንግዲህ እየተነገረ የሚገኙ። ለዛም ይመስላል አርሰናል ጨዋታ እንዲደርስ ከጉዳቱ እንኳን ብዙ ሳያገግም የሆነ ተፍ ተፍ ለማድረግ እየሞከሩ ያሉት የዝግ ስታዲየም ጨዋታዎች ሊያደርጉ ይችላሉ የሚሉ መረጃዎችን ነግሬያችሁ ነበርና የእሱንና የሴስኮን fit ለማድረግ ይሞክራሉ። ለዛ ኦናና በሚቀጥለው ዓመት የመሄድ እድላችን ሰፊ ነው። ምናልባት ኦናና ተሳክቶለት የኢንተሩን ኦናና የማየት እድላችን ካገኘን በጣም አሪፍ ይሆናል ብዬ አስባለሁ። ይህን ያህል መጥፎ performance አልነበረውም። የኢንተሩን ኦናና የምናውቀው ነው፣ የአያክሱን ኦናና እናውቀዋለን በደንብ። እና ምናልባት የዚህኛውን የመጨረሻ እንኳን አንድ እድል እንኳን ተሰጥቶታል ብዬ አስባለሁ። እስከ January ድረስ እድል አለው። ኦናና ራሱን ማሳየት የሚችልበት አጋጣሚ ነው። አሞሪም እምነት ጥለውበታል። ሌሎች ቦታ ላይ እንግዲህ እነ ራስመስ እንኳን እያሉ ሴስኮን ለማምጣት ያዘናል ተፍ ተፍ ብለዋል እና ኦናና እያለ ግን በረኛ ላይ ተፍ ተፍ አላሉም እና ያንን ከተመለከተ squad ኡ ደግሞ በደንብ አሪፍ እየሆነ ነው። እንደ team አሪፍ ከተጫወተ ጎሎች የመቆጠር እድላችን ጠባብ ነው የሚሆነው እና ኦናና ልክ ሊጉ ሲጀምር የነበረው performance ምናልባት ታስታውሱ ከሆነ አሪፍ ነበረ። Player of the month እየበላ ነበረ፣ save of the month እየበላ ነበረ እና የሚገራረሙ save ኦች እያደረገ ነበር። የምታስታውሱ ከሆነ ባለፈው ዓመት በጣም መጥፎ ብቻ አልሆነም፣ አሪፍም ነበረ። ባለፈው ዓመት save አድርጎም ብዙ የወጣባቸው ጨዋታዎች ነበረ እና ያንን ነገር በቋሚነት constantly ያሳየናል ብለን እንጠብቅ እንጂ ዩናይትዶች በዚህ በኋላ ምንም አይነት የበረኛ ዝውውር የሚያደርጉ አይመስልም፣ አዲስ ነገር ካልተፈጠረ፣ ኦናናም ብሎ የሚመጣ ክለብ ካልተፈጠረ በስተቀር ማለት ነው። እና የኦናና ነገር የዩናይትድ እስከ መጨረሻው ድረስ የምናየው በረኛ ይሆናል። ተፎካካሪ በረኛ ቢያስፈርሙለት ግን በጣም አሪፍ ይመስለኛል። አልታይ ትክክለኛ ተፎካካሪ ነው ብዬ አላስብም። I know የፔናልቲ ነገሩ አሪፍ ነው፣ ግን ሁሌ ፔናልቲ ላይ አንደርስም። ሁሌ ጥሎ ማለፍ አይደለም የምንጫወተው እና ኦናና ጋር የሚፎካከር አንድ በረኛ፣ አሪፍ የሚተማመኑበት በረኛ ቢያገኙ፣ እንደዚህ እንኳን ኦናና ተጎድቶ እንኳን ለጨዋታ ባይደርስ የምናስገባ አይነት ተጫዋች ቢኖር እንኳን አሪፍ ነበርና አልታይን ውሰት ሰጥተው ሌላ ማስፈረም የሚችሉበት ወይ ደግሞ የቤልጅየምን 23 ቁጥር የ23 ዓመቱን ታዳጊ በረኛ ማስፈረም የሚችሉ ከሆነ እሱም ቢያመጡት በጣም አሪፍ ነው ብዬ አስባለሁ። እስቲ የኦናና ነገር ያው እርግጥ ነው በቃ ዩናይትድ ቋሚ በረኛ ኦናና ነው። ዩናይትዶች በረኛ የማስፈረም እድላቸው በጣም ዝቅ ያለ ነው። የባሊባ ጉዳይ ግን ጠንከር ያለ ነው። ባሊባን ምናልባትም የማግኘት እድላችን ሰፊ ሊሆን ይችላል። ዩናይትዶች ብድር እስከ መጠየቅ ድረስ ከደረሱ ዝውውር የመሳካት እድል አለውና አዳዲስ ነገሮች ከመጡና ባሊባ ዩናይትድ ለመቀላቀል ፈቃደኛ ነኝ ብለው ይሆናል green light ነገር ከሰጣቸው በነገራችሁ ነው የሚሆነው። የሌላ ጉዳዮች አዳዲስ ነገሮች እየተሰሙ አይደሉም። የስድስት ቁጥር ብቻ ነው እስካሁን ድረስ ያለው። የባሊባ ጉዳይ ነው በደንብ እየተወራ ያለው። የዶናሩማ ዩናይትድ ነገር የማይሆን ነገር ነው። Almost ወደ ሲቲ ያደላ ይመስላል። ሲቲ መቀላቀል እድል አለው። ሲቲዎች አውርተዋል። ከዶናሩማ ጋርም ሆነ ከፒኤስጂ ጋር መነጋገር ችሏል። ዩናይትዶች ከሁለቱም ዝውውር ነፃ ናቸው። ከፒኤስጂ ጋርም አላወሩም፣ ከዶናሩማ ጋርም አላወሩም። ስለዚህ ወደ ሲቲ የሚሄድ እድሉ ሰፊ ነው እና የዶናሩማ ጉዳይ ወደዛ ጣል አድርገን የባሊባ ላይ focus ማድረጋችን ይሻላል። ባሊባን የማየት እድላችን ሰፊ ከሆነ እስቲ እናያለን። ብቻ አዳዲስ ነገሮች ከወጡ ማደርሳችሁ ነው የሚሆነው። ለዚህ ቻናል አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ። ይህ ቪዲዮ ብዙ ሰዎች ጋር እንዲደርስ like ማድረግ እንዳይረሳ፣ አስተያየታችሁን comment አድርጉልኝ። በሚቀጥለው ቪዲዮ እስከምንገናኝ ይመቻችሁ።